ስትኖሩ ምንም ሳትባሉ መኖር አትችሉም። ከኢየሱስ ደግ የለም። ከኢየሱስ ክርስቶስ ንጹሕ የለም። የደጎቹ ደግ የመልካሞቹ መልካም እንኳን ያልተባለው ነገር የለም። ሰዎች ስታዝሏቸው እግራችን ተንጠለጠለ ሊሉ ይችላሉ። ስታዝሏቸው ይነክሷችኋል። ስታወርዷቸው ደግሞ ሊያለቅሱባችሁ ይችላሉ። ሁሉንም ማስደሰት አይቻልም። 70% አስደስታችሁ 30ው ግን ሊከፋው ይችላል፣ ሊጠላችሁ ይችላል። ይሄ የህይወት አንዱ ገጽታ ነው። ከዛ ውጪ ደግሞ 100% ሰው ከጠላን በእርግጥ ችግር አለብን። 100%ም ከወደደን አስመሳዮች ነን። ለሁሉም ብርሃናዊ ሆኖ መታየት አይቻልም። ውሃ ብቻ ነው። ብርጭቆ ውስጥ ሲከቱት ሲያረጉት ብርጭቆውን ቅርጽ ይይዛል። ጠርሙሱ ሲያረጉት የጠርሙሱን ቅርጽ ይይዛል። ቦይ ውስጥ ሲሄድ የቦዩን ቅርጽ ይዞ ይሄዳል። እኛ በተቀደልን ቦይ ብቻ የምንሄድ፣ ባዘጋጁልን ጠርሙስና ሰዎች ባዘጋጁ አስተሳሰብ ቦይ ውስጥ የምንፈስ አይደለንም። እግዚአብሔር ራሳችን ችለን እንድንሰራ እንድንቆም እፍ ብሎብናል። ሕሊና የሚባል ነገር አለን። ሰው ነፃ ፈቃድ አለው። ራሱን ችሎ የመቆም፣ ራሱን ችሎ የመስራት ነገር አለው። ሰዎች ነን። የራሳችን ማንነት አለን። ሌሎች
ላመሰግኖት እወዳለሁ። ብዙ ጥያቄዎች ይመጡልናል። ከነሱ ጥያቄዎች አንዱን ዛሬ አንስተን እናወራለን። ስለ ቅዱሳት ስዕላት ያለውን መጽሐፍ ቅዱሳዊ አንደምታ በሱ ጉዳይ ላይ እንድናወራ የምንፈልገው። ከመጀመሪያ ግን አሰያየማቸውን፣ ቁጥሩ ጥቂት የማይባል ሰው ምስል አይባልም ይላል፣ ምስልም ብሎ ይጠራዋል። አብዛኛው ደግሞ ቅዱሳን ስዕላት ብሎ ነው፣ ቅዱሳት ስዕላት ብሎ ነው የሚጠራውና የትኛው ነው ትክክለኛ አጠራር ብለው የሚያስቡት? ከመጽሐፍ ቅዱስ አንደምታምስ ምንድን ነው ያለው?
ምስል ያው እኮ የሚመስለውን ነገር ማለት ነው። ለምሳሌ ዲያቆን አማኑኤልን ይመስላል። ያንን አስመስለህ ያንን ምስሉን ያንን የሚመስለውን ነገር ማለት ነው። ያንን የሚገልጥልህ ነገር ስቅለቱ ከሆነ ያንን ስነ ስቅለቱን የሚገልጥልህ ያን የሚመስል ነገር፣ በወቅቱ የነበረውን የሰማዩን መጥቆር፣ የጎኑን መወጋት፣ የእጆቹን መቸንከር፣ የደረሰበትን መድማቱን፣ አክሊለ ሦኩን ሁሉን ነገር የምትገልጥበት ያን የሚመስል ነገር ማለት ነው ምስልም ብትለው። ቅዱሳት ስዕላት ደግሞ ያው የተሳሉ ያንን ነገር እግዚአብሔር አምላክ ጸጋውን የሰጣቸው ሰዎች ያንን ነገር ስለው ያስቀምጡታል። ስለዚህ ምስላቸውን ብትል ስዕላቸውን ብትል ብዙ የሚጣላ ነገር አይደለም።
ቅዱሳት ስዕላትን እንደ ጣዖት አድርገው የሚቆጥሩ አሉ። ምናልባት እኛ ለቅዱሳት ስዕላት ለምንሰጠውን ክብር እግዚአብሔርን እንደ ካድን አድርገው የሚኮንኑን የሚወቅሱን አሉ። ለነሱ ከመጽሐፍ ቅዱስ ምንድን ነው ብለን መናገር የምንችለው?
እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳት ስዕላት የራሳቸው የሆነ ትርጓሜ፣ የራሳቸው የሆነ አንድምታ፣ የራሳቸው የሆነ አገላለጽ አላቸውና እኛ እንደ ኢኮኖማያም አይደለንም፣ እንደ ኢኮኖላትሪያም አይደለንም። እነዚህ ኢኮኖማያ የሚባሉት እነዚህ ቅዱሳት ስዕላትን አያስፈልጉም፣ ይቃጠሉ፣ ይውደሙ፣ ይጥፉ የሚሉ ናቸው። እነዚህ ኢኮኖላትሪያ የሚባሉ ደግሞ ስዕሉን ራሱ የራሱ አንዳች ኃይል አለው፣ የራሱ የሆነ አንዳች መለኮታዊ ኃይል አለው ብለው በዛው በሱ ደግሞ የሚያምኑ አሉ እና እኛ እንደ ሁለቱም አይደለንም እና በልኩ በመጠኑ በአግባቡ ቅዱሳት ስዕላትን የምንቀበልበት መሰረት አለን። ያ መሰረታችን መጽሐፍ ቅዱስ ነው። ቅዱሳት ስዕላት ቁጥራቸው ከጣዖት አይደለም። ጣዖት ሌላ ነው፣ ቅዱሳት ስዕላት ደግሞ ሌላ ናቸው እና እነዚህን ነገሮች እኛ ስዕላቱ አንዳች የራሳቸው የሆነ ምስጢራዊ ኃይል አላቸው ብለን አናምንም። አንዳች የራሳቸው የሆነ ኃይል አላቸው ብለን፣ ነገር ግን በዛ በስዕሉ በኩል ያ የስዕሉ ባለቤት ይገለጣል፣ ተአምሩን ኃይሉን ያደርጋል። ቸርነቱን በዛ ውስጥ ሊሰጥ ይችላል ብለን ነው የምናምነው እንጂ ስዕሎቹ በራሳቸው ኃይል፣ መለኮት ኃይል አላቸው የሚል አይደለም የኛ እምነት። እና መጽሐፍ ቅዱስን ስንመለከት ጠንቋይ ቤት ከሚደረገው ጋርም የሚያመሳስሉ ሰዎች አሉና ጠንቋይ ቤት የሚደረገው ባዕድ አምልኮንና በቤተ ክርስቲያን ወይም በቤታችን ለቅዱሳት ስዕላት የምናደርገውን ስግደት ጭምር አንድ አይነት አድርገው የሚመለከቱ ሰዎች የተምታታባቸው አሉ። ብርሃንን ከጨለማ ጋር ቅዱስ ጳውሎስ እንዳለው በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ብኤልሆር ከክርስቶስ ጋር፣ የሚያምን ከማያምን ጋራ፣ የእግዚአብሔር ታቦት በዳጎን ቤት ውስጥ ካለው ጣዖት ጋራ፣ ጨለማው ከብርሃን ጋራ ምንም ህብረት የላቸውም። ታቦት ሌላ ነው፣ ጣዖት ሌላ ነው። ቅዱሳት ስዕላት ሌላ ናቸው። በጠንቋዮቹ ቤት እነዚህ በባዕድ አምልኮ ደግሞ ለሰይጣን አምልኮ የሚፈጸምባቸው ደግሞ ሌሎች ናቸው።
ሚካኤል መልአክ በክንፉ ከለላ የሰማይ መጋረጃዎች ሸፈናት። ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅ ወልዳልናለችና። ሚካኤል መልአክ በክንፉ ከለላ የሰማይ መጋረጃዎች ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅ ወልዳልናለችና። አብሰራ